ባለፉት 2 ዓመታት ብቻ ቁጥራቸው ከ100 በላይ የሚሆኑ የበጎ አድራጎት ድርጅቶች ፍቃዳቸውን መልሰዋል። እነዚህ የልማት ድርጅቶች ደግሞ ለመዘጋታቸው እንደ ምክንያትነት ከሚነሱ በርካታ ጉዳዮች መካከል በዋናነት የሚነሳው የበጎ አድራጎት ማህበራት አዋጁ የሚገድባቸው አሰራሮች መኖራቸው እንደሆነ ይነገራል። ሆኖም በቅርብ ጊዜ የተሻሻለው የበጎ አድራጎት ማህበራት ሕጉ ምን ለውጦች እናም ተስፋዎች አሉት የሚለውን የሚመለከታቸውን አነጋግራ ባልደረባችን አቢ ፍቃዱ ተከታዩን ዘገባ አዘጋጅታለች። ተከታትለን እንመለስ።
በሀገራችን ኢትዮጵያ በአንድ ዓመት ውስጥ 67 አዋጆች ለማሻሻልና እንደ አዲስም ለማውጣት ታቅዶ 62 አዋጆች መሻሻላቸውን የሕዝብ ተወካዮች ምክር ቤት አስታውቋል። ከተሻሻሉት ሕጎች መካከል ደግሞ ብዙ ቅሬታ ይነሳበት የነበረው የበጎ አድራጎት ማህበራት አዋጅ አንዱ ነው። የበጎ አድራጎት ማህበራት በሀገራችን በርካታ ችግሮችን ለመፍታት መስራታቸው ይታወቃል። በተለይም በጤናው ዘርፍ HIV ኤድስ፣ የቤተሰብ እቅድ አገልግሎትና ሴቶች፣ ህጻናትና ወጣቶች ላይ የሚስተዋሉ ችግሮችን ለመቅረፍ ከመንግስት ጎን በመሆን ሰርተዋል። በኢኮኖሚውም ቢሆን በአመት ወደ 1 ቢሊዮን ዶላር የሚጠጋ ገንዘብ ወደ ሀገሪቱ እንዲገባ አስችለዋል። እንዲያም ሆኖ የበጎ አድራጎት ማህበራት ህጉ ባለመሻሻሉ ምክንያት በርካታ ድርጅቶች በተገቢው መንገድ ስራቸውን እንዳይሰሩ እንቅፋት ሆኖባቸው ቆይቷል። አርትስ ቲቪም ህጉ መሻሻሉን ምክንያት በማድረግ ምን ለውጦች ይኖራሉ፣ ህጉ ባለመሻሻሉስ ምን ክፍተቶች ነበሩ የሚለውን ቃኝቷል። በቅድሚያ ቁጥራቸው ከ4000 በላይ የበጎ አድራጎት ማህበራትን አቅፎ የያዘውን ድርጅት አነጋግረናል። የድርጅቱ ስራ አስኪያጅ ወይዘሮ ብሌን አስራት።
ዜጎች ተደራጅተው ያስፈልገኛል ወይም ደግሞ ያሳስበኛል ብለው የሚያስቡትን issue ወይም ጉዳይ አንስተው እንዳይወያዩ፣ ተወያይተውም በራሳቸው መንገድ ችግሮቻቸውን እንዳይፈቱ የገደበ አዋጅ ነበረ። በተለይ የሰብአዊ መብትን በሚመለከት ሁሉም ድርጅቶች እንዳይሰሩ ገደብ የጣለበት ነው። ገደብ የጣለው ደግሞ የማንኛውም ድርጅት ከ10% በላይ ከውጭ ገቢ የሚያመጣ ከሆነ የሰብአዊ መብትን ስራዎችን በተለይ የህጻናት፣ የወጣቶች፣ የአረጋውያን እንዲሁም አልፎ ተርፎ የእንስሳትን መብት አንስቶ እንዳይከራከርና የ advocacy ስራ እንዳይሰራ የገደበ አፋኝ አዋጅ ነበረ።
በመተዳደሪያ ደንቡ ማነቆ ምክንያት በርካታ የልማት ድርጅቶች መዘጋታቸው የሚታወቅ ሲሆን በተለይም እንደ ኢትዮጵያ ባሉ ድህነትና የጤና ጉዳይ አሳሳቢ በሆነባቸው ሀገራት ህጉ ማነቆ ሆኖ መቆየቱ ችግር ፈጥሮ እንደነበር ኃላፊዋ ጠቁመዋል።
ከአሁን በፊት 70-30 ነበረ። አንድ ሰው 100 ብር ለምሳሌ ካገኘሽ ፕሮጀክትሽ 70%ቱ ማህበረሰቡ ጋር ነው መድረስ ያለበት፣ 30%ቱ ነው ለ admin cost ለአስተዳደራዊ ወጪ የሚሆነው። በአሁኑ 80-20 እንዲሆን አድርገናል። 80%ቱ ህብረተሰቡ ጋር ይደርሳል፣ 20%ቱ ደግሞ እዛ office አካባቢ ያሉ ነገሮች ላይ ይውላል።
ለበርካታ ዓመታት የወጣቶችና የስነ ተዋልዶ ጤና ላይ ትኩረት በማድረግ የሚሰራው Save Your Generation ኢትዮጵያ ዋና ስራ አስኪያጅ አቶ መንገሻ ውዱም ያለፈው የበጎ አድራጎት መተዳደሪያ ደንብ ችግር በመሆኑ ለበርካታ መንግስታዊ ያልሆኑ ድርጅቶች መዘጋት ምክንያት ነው ይላሉ።
Right ላይ መስራት አይቻልም ነበር። ይሄ ደግሞ ከህገ መንግስቱ ጋር contrary to constitution። ህገ መንግስቱ ምንድን ነው የሚለው? የመደራጀት መብት ለዜጎች ሰጥቷል። ነገር ግን ከ97 በኋላ ግን ምንድን ነው የሚያደርገው? Right ላይ መስራት አይችሉም። ቢችሉም እንኳ 90 የዛን የፕሮግራሙን 90% ከውጭ ሀገር ማምጣት አለባቸው። I mean 10%ቱን ከውጭ 90ውን ከሀገር ውስጥ በማሰባሰብ ነው ይላል። ይሄ በተአምር አይቻልም። ስለዚህ በጀት እያጡ እያነሱ የሚከፍሉት እያጡ ሰራተኛ እየቀነሱ መጨረሻ ላይ ድርጅቱን እየተዘጋ የሄደበት አግባብ አለ።
መንግስት ለጉዳዩ ትኩረት በመስጠት በርካታ ውይይቶችና ጥናቶች ተካሂደው የበጎ አድራጎት ህጉ መሻሻሉ ተገቢ መሆኑ የተገለጸ ሲሆን በተለይም ከዚህ በፊት ለመስራትና ለመድረስ አስቸጋሪ የሆኑ ጉዳዮችን ለመሸፈን መንገድ የሚከፍት መሆኑ ትልቅ እምርታ ነው በማለት ሀሳባቸውን የነገሩን የ Save Your Generation ኢትዮጵያ ዋና ስራ አስኪያጅ አቶ መንገሻ ውዱ ናቸው።
መብት ላይ መስራት ይቻላል። አሁን right ላይ መስራት ይቻላል። Right ላይ መስራት ለእኔ ሁለት ወይም ከዛ በላይ ጥቅም አለው። አንደኛ ጥቅም sustainability ን ቀጣይነትን እየገነባሽ ነው የምትሄጂው። ቀጣይነትን እየገነባሽበት ነው የምትሄጂው። እሳት ለማጥፋት አይደለም የምትሄጂው። ከአስተዳደግ ጀምሮ ከታች ጀምሮ ከስር ጀምሮ እየገነባሽ የግለሰቦችን አቅም እየገነባሽ የተቋማትን አቅም እየገነባሽ build እያረግሽበት ነው የምትሄጂው። ባለ ላይ እየጨመርሽበት ነው የምትሄጂው፣ እያሳወቅሽ ነው የምትሄጂው። የዛ ነው ያህል ደግሞ donor ለጋሽ አካላት ደግሞ የሚፈልጉት right based የሆነ approach ነው። እነሱ
ሌላኛው ከአሁን በፊት 70-30 ነበረ። አንድ ሰው 100 ብር ለምሳሌ ካገኘሽ ፕሮጀክትሽ 70% ማህበረሰቡ ጋር ነው መድረስ ያለበት፣ 30% ነው ለ admin cost፣ ለአስተዳደራዊ ወጪ የሚሆነው። በአሁኑ 80-20 እንዲሆን አድርገናል። 80% ህብረተሰቡ ጋር ይደርሳል፣ 20% ደግሞ እዛ office አካባቢ ያሉ ነገሮች ላይ ይውላል።
የበጎ አድራጎት ድርጅቶች ከገንዘብ አጠቃቀምና ከማስተማሪያ ስራዎች በተጨማሪ ለሀገር አንድነትና ሕልውና የሚጠቅሙ የዲሞክራሲያዊና የማነቃቂያ ስራዎች ላይ ለመስራት መንገዶች መመቻቸታቸውን ገልጸው፣ በተለይም መጪው ምርጫን በተመለከተ ከምርጫ ቦርድ ጋር በጋራ በመሆን መራጩ ሕዝብ መብቱ ምን ድረስ እንደሆነ ለማሳወቅ ስራዎች መሰራት መጀመራቸው ተገልጿል።
ከቅድመ ምርጫ፣ በምርጫ ወቅትና ድህረ ምርጫ ላይ civil society ው ይሳተፋል። በምርጫ መታዘብ እንዲሁም በመራጮች ትምህርት እና በምርጫ ክትትል ላይ ከምርጫ ቦርድ ጋርም እየተነጋገርን ያለ ነው። ይሄንን ብቻ ለሚሰራ አንድ consortium ህብረትም እየፈጠርን ያለ ነው እና እዛ ላይም ተደራጅተን ገብተን ሰው የመምረጥ መብቱን የመመረጥ መብቱን እንዲያውቅ፣ አውቆም ደግሞ ያሉትን አማራጮች በሚገባ አይቶ ያዋጣኛል የሚለውን እንዲመርጥ የመስራት እቅድ አለ።